ካገኙ በልተው ሳያገኙ ጾማቸውን አድረው ያሳደጉን እናቶቻችን በረሃብ አንገታቸውን ደፍተው ኩርምት ብለው ማየት ምንኛ ያማል። እናቴ በረሃብ ስትንገላታ ስለሚያመኝ ይህን ድምጽ ወደ እናንተ ስልከው እንባዬን መቆጣጠር አልችልም። ግን የተሰማኝን ስሜት ሙሉ በሙሉ መግለጽ እንኳን ባልችል የተወሰነ ካለሁበት ጭንቀት አረፍ ብል ብዬ ይህን ድምጽ ወደ እናንተ ለመላክ ተገደድኩ። የሰማይ አምላክ ምሕረቱን ያውርድልን። ብቻ የኛ ኃጢአት የኛ በደል ስለበዛ ነው ይሄ ሁሉ ግፍና መከራ በሀገራችን ምድር ላይ እየተከሰተብን ያለው ማለት ነው። ግን እኛ ብንመለስ፣ እኛ ወደ ንስሐ ብንቀርብ፣ እግዚአብሔርን ተጠግተን በንጹህ ልብ ብንለምነው ኑሮ፣ ፍቅር አንድነት ቢኖረን ኑሮ ይሄ ሁሉ መከራና ችግር ባልደረሰብን ነበር። ትናንትና በኦሮሚያ ክልል ያ ሁሉ ግፍና መከራ ሲደርስ አንድ ሆነን በነበር ኑሮ ዛሬ ላይ በሌላውም አካባቢ እንደዚህ ባልተፈጠረ ነበር። ትናንት በትግራይ ክልል ያሉ ንጹሃን ህፃናት፣ ንጹሃን ዜጎች ሲገደሉ አንድ ሆነን ቢሆን ኑሮ ይሄ ሁሉ ግፍና መከራ ባልደረሰብን ነበር። ግን በየትኛውም አካባቢ ችግር ሲደርስ የሌላኛው ቦታ ነገ ጠዋት በእኔ ላይ ይደርስብኛል ብሎ አያስብም። እንደዛ እያለ እያለ የኢትዮጵያ ምድር ከዳር እስከ ዳር ልጆቿ በጦርነት እየተቀጠፉ፣ በአሰቃቂ አገዳደል እየተገደሉ፣ ከጦርነቱ ከቀስቱ ከእሳቱ ያመለጡት ደግሞ በረሃብ እየተቀጡ አሉ። ምንም የማያውቁት ህፃናቶቹ ከማህፀን እንደወጡ በጥይት እየተገደሉ፣ በከባድ መሳሪያ እየተገደሉ ምንኛ ያሰቅቃል። ግን ትልልቆቹስ እሺ ይሁን እንንከራተት፣ እንደ ኃጢአታችን እንደ በደላችን ነው ብለን እናየዋለን። ምንም የማያውቁት ጨቅላ ህፃናት ከማህፀን እንደወጡ በከባድ መሳሪያ መገደላቸው ግን አያሰቅቀን? ይህንን ግፍና መከራ እውነት የወላድ አንጀት ይችለዋል? ያቺ ደጓ እናቴ የ9 ወር ቤቴ 3 ዓመት አጥብታ በጀርባዋ አዝላ እኔን ለማሳደግ ደፋ ቀና ብላ የወንድንም የሴትንም ስራ ሳትንቅ እኔን በጀርባዋ አዝላ እየሰራች ያሳደገችኝ ያቺ ደጓ ውዷ እናቴ ዛሬ ላይ ቀኑ ጨልሞባት የምትበላው የምትቀምሰው አጥታ በረሃብ ኩርምት ብላ ለመናገር ላንቃና ላንቃዋ ተዘግቶ አለች። ልጆቿን አቅፋ በጉያዋ አይን አይናቸውን እያየቻቸው ርቧቸው የምታጎርሳቸው የምታጠጣቸው አጥታ እጇን አጣጥፋ ቁጭ ብላለች። እኛስ? እኔ ደግሞ በስደት ሀገር በባዕድ ሀገር በሆንም በስደት ሀገር ላይ በሆንም ሲርበኝ እየበላሁ ሲጠማኝ እየጠጣሁ መኝታ ሲያምረኝ እየተኛሁ የወገኔ ህመምና የወገኔ ስቃይ ቢያመኝም ግን በባዕድ ሀገር ብሆንም ዘና ብዬ ተቀምጫለሁ። የሰው ልጅ በብዙ መንገድ ህይወቱ ሊያልፍ ይችላል። ነገር ግን በአንድ ጥይት ተመቶ መሞት ምንኛ መታደል ነው። በረሃብ መሰቃየት ደግሞ ምንኛ ስቃይ ነው። በዛ ላይ ምንም የማያውቁ ህፃናትን እናት ይዛ ስትሰቃይ፣ አባት የልጅ ልጁን አዝሎ መንገድ ሲገባ የሚያበላቸው አጥቶ ሲንከራተት ማየት ምንኛ ያማል። ያደጉ ሰው እንግዳ ከቤቱ ሲመጣ በሞቴ ብሉልኝ እያለ በልተው እንኳን ይጠግባሉ ብሎ የማያስበው የአገር አገሩ የዋሁ ምስኪኑ ገበሬ ምንም በማያውቀው የፖለቲካ ሴራ ዛሬ ላይ ቤቱ ንብረቱ ወድሞ ባዶ እጁን ሲቀር ወርቅ ላበደረ አፈር እንደተባለው በረሃብ አለንጋ እየተቀጣ በገዛ ሀገሩ ስደተኛ ሆኖ አለ። መሞት ምን አለበት? የእውነት መሞት ምን አለበት? ሞት ርስት ነው የሚባለው ተረት የገባኝ እኔ ዛሬ ነው። ምንኛ ያማል ግን። አንዳንድ መልካም ሰዎችና ልበቀና ሰዎች እንኳን ሊረዳቸው ቢሞክሩ እንዳይረዱ መንገዱ የተዘጋበት ሀገር፣ የምግብ አቅርቦት የሌለበት፣ ባንክ ቤት ዝግ ነው፣ ገበያ የለም፣ ሱቅ የለም። እንዲሁ ዝም ብሎ ብቻ በረሃብ አንጀታቸው ታጥፎ አይን ላይን ብቻ መታየት የእውነት ምንኛ ያማል። የእውነት ምንኛ ግፍ ነው። ግን የሀገራችን የኢትዮጵያ ስቃይ የሚያበቃላት መቼ ይሆን? ይቺ ያልታደለች ሀገር የተባረከች ሀገር ነበረች፣ የቅዱሳን ሀገር ነበረች። በመጽሐፍ ቅዱስ ስሟ የተጠራላት ንግስት ሀገር ነበረች። ዛሬ ላይ ግን አኬልዳማ ሆነች። ሰው ራቁቱን የዝግዝግ የተሰቀለባት ብቸኛዋ ሀገር፣ ልጆቿን የምትበላ ብቸኛዋ ሀገር ኢትዮጵያ ሆነች። እውነት ያቺ ሀገር እግዚአብሔር አምላክ ለእናቱ አስራት ሀገርሽ ትሁንሽ ብሎ የሰጣት ሀገር ናት ይቺ ሀገር አይደለች? ይነጋል። ዛሬ ላይ ቢጨልምም ይነጋል። ግን ለየትኛው አልቅሰን ለየትኛው ዝም እንበልሽ? በዚህ ሳውዲ አረቢያ ወገኖቻችን እስር ቤት ታፍነዋል። የሚበሉት የሚቀምሱት አጥተው ቆሻሻ ላያቸው ላይ እየተደፋባቸው በሰው ሀገር እስር ቤት ቁጭ ብለዋል። እስከ መቼ? ህፃናት እህቶቻችን በሳውዲ እስር ቤት እየሞቱ ነው። አስከሬናቸው እንኳን ሀገራቸው ላይ መግባት እንኳን አልቻለም። እህት ወንድሞቻችን ህይወታቸው አልፏል። ምስኪኗ እናት ደግሞ አገሯ ላይ ስደተኛ ሁና ልጇ እየናፈቃት የልጅን ድምጽ በየት በሰማሁት እያለች የልጅ አይን ራበኝ እያለች በረሃብ እጥፍ ብላ ተኝታለች። ምን ባጠፋች ነው ግን? አንደኛው ልጇ ሳውዲ እስር ቤት ይሰቃያል። አንደኛው ልጇ ደግሞ ከፖሊስ ሸሽቶ እጃዛ ቤት ቁጭ ብሎ ይራባል። አንደኛው ልጇ በፖሊስ እየተቀጠቀጠ ይሞታል። ግማሾቹ ልጆቿ በጉያዋ አድርጋ የምታበላቸው የምታጠጣቸው አጥታ አይን ለአይን ብቻ እየተያዩ አንጀታቸው ታጥፎ አብረዋት ቁጭ ብለዋል። ታዲያ እኛ ለማን እናልቅስ? ሳዑዲ እስር ቤት ውስጥ ለሚሰቃዩት፣ በረሃብ በጥም ተኮማትረው ለሚሰቃዩት፣ በሰው ሀገር ላይ በግፍ በጭካኔ ሞተው አስከሬናቸው ወደ ሀገራቸው ላልገባው ለህፃናቱ፣ ወይስ ኢትዮጵያ ሀገራቸው ላይ ሆነው ስለተሰደዱ ስለ እናቶቻችን ስለ ህፃናቱ እናልቅስ? ወይስ ስለ ራሳችን እናልቅስ? በግራ በቀኝ በአራቱም ማዕዘን ጨለማ የሆነበት ዘመን የእውነት በጣም ከባድ ነው። ብዙ ግፍና መከራ ቤተሰቦቻችን ሲያወሩ ሰምተናል።
ብዙ የጦርነት ጊዜያቶችን አሳልፈዋል። ነገር ግን እኔ እንደዚህ ዘመን አውርተውኝም አያውቁም። በጣም በዛ። ከምንም ከምንም በላይ በጣም በዛ። የሰው ልጅ እንደምንም ያልተቆጠረበት ዘመን። የሰው ልጅ እኮ እግዚአብሔር አምላክ በአርአያው በአምሳሉ ከሁሉ ነገር አስበልጦ ክቡር ፍጡር አድርጎ ነበር የፈጠረው። እኛ ሰዎች ሆነን ሳለ ግን መፈጠራችንን ዝቅ አድርገን ሰው መባላችንን አዋረድን። የእውነት እኔ እንጃ እኔ ምን ማለት በምን አይነት ቃላት መግለጽ እንዳለብኝ አላውቅም። አባቴን በህይወት ካጣሁት 13 ዓመቴ በስደት ላይ ያለው ነበር ህይወቱ ማለፉን የሰማሁት። 13 ዓመት ሙሉ ግን ሁሌም ቀን በቀን አለቅስ ነበር። ለምን? አባቴን በጣም እወደዋለሁ። አድጌለት ራሴን ችዬ ቢያየኝ ብዬ እመኝ ነበር። ያ ምኞቴ ግን አልተሳካም። እግዚአብሔር የፈቀደውን ስላደረገ ከዚች ዓለም በሞት ተለየ። እኔም አባቴ በጣም ይናፍቀኛል፣ ሁሌም ይናፍቀኛልና አለቅስ ነበር። ለሰውም አልናገረው ምስጢር ሲኖረኝ እያለቀስኩኝ ለሱ ስናገር የመለሰልኝ ይመስለኝና እፎይታን አገኝ ነበር። በዚህ ሳምንት ግን ድጋሚ አባቴን ብዬ ላላለቅስ ለራሴ ቃል ገባሁ። ለራሴ ለምን ከዚች ዓለም በሞት የተለየ ሰው ምንኛ የታደለ ነው። በዚህ ሰዓት በአሁኑ ሰዓት በህይወት የሌለ ሰው ምንኛ የታደለ ነው። ይህንን ክፉ ዘመን እንኳንም አላየው። ይህን የጥላቻ ዘመን እንኳንም አላየው። የመከፋፈል የመገዳደል ሰው በሰውነቱ ብቻ የወረደበትን ዘመን እንኳንም አባቴ አላየው ብዬ ተመኘሁ። አባቴ ብዬ ላላለቅስ ከዚህ በኋላ ለራሴ ቃል ገባሁ። ለካ ብዙ የሚያጽናኑ ነገሮች አሉ። እኔ እስከ ዛሬ ድረስ በምንም አይነት ነገር ተጽናንቼ እንኳን አላቅም ነበር። ግን ነገሮች ሁሉ እንድንጽናና ያስገድዱናል። ለሞቱት ወገኖቻችን ነፍስ ይማር፣ ላሉት ወገኖቻችን ደግሞ እግዚአብሔር አምላክ ያትርፍልን። በዚህ ሰዓት በዚህ ጊዜ ድምጻቸውን መስማት የምንፈልግ የምንናፍቅ ቤተሰቦቻችንን ብዙዎች ነን። 8 ወር 9 ወር የቤተሰቦቻቸውን ድምጽ ያልሰሙ ብዙ ወገኖች አሉ በዙሪያችን። ግን በቃ ላያስችል አይሰጥም ይባላል አይደለ? ከላይ ነውና ትእዛዙ፣ እሱ ጥንካሬን ይሰጣል። ያሁኑ ግን በጣም ጣና የእውነት በ social media ላይ የምናያቸው ፎቶዎች ሰላምን ይነሳሉ። እንቅልፍ የለም። ያንን ፎቶ እያዩ እናት እንደዛ ቁልምም ብላ ተኝታ እያዩ ምን አይነት እንቅልፍ ይወስዳል? ምግብስ ይበላናል? አያስችልም። ለቤተሰቦቻችን ነው የተሰደድነው። ራሳችንን ችለን ቤተሰቦቻችንንም ለመለወጥ ነው የተሰደድነው። ግን ዛሬ ላይ አልደረስንላቸውም። ለእናቴ አልደረስኩላትም። ዛሬ ተሰድጄ ናፍቆት በረታብኝ እንጂ ሽንት ቤት አጥቤ ያመጣሁት ገንዘብ ለሷ ምንም አልጠቀማት። ራስ ወዳድ ሆንኩ ያህል ሁሉ ተሰማኝ።
መርዳት እንኳን ብንችል፣ የቻልነውን እንኳን ብናደርግ፣ በየአቅማችን እንኳን ለአንድ ሰው አንዳንድ ዳቦ ገዝተን መስጠት በቻልን ኑሮ እዚህ ባላለቀስን ነበር። ያንን ማድረግ ግን አንችልም። ለምን? አንደኛ ስልክ አይሰራም፣ ባንክ ቤት የለም፣ ሱቅ የለም፣ ገበያ የለም። ገበያ ከሌለ፣ ሱቅ ከሌለ በምንም አይነት መንገድ ምንም ነገር ማድረግ አንችልም። ታዲያ ይሄ ጊዜ እንዴት ይገፋል? ታዲያ ይሄ ጊዜ እንዴት ይታለፋል? በምን አይነት መንገድ ይታለፋል? እግዚአብሔር አምላክ ሁላችንንም ወደ ቤቱ ይመልሰን። የእውነት እኛ ከተመለስን ያልፋል። እኛ በንጹህ ልብ ወደ እግዚአብሔር ከጮህን ያልፋል። መፍትሄው ይሄ ብቻ እንጂ ሌላ ምንም አይነት መፍትሄ የለም። ግን አንድ ሰው እኔ በዚህ 2 ቀን ውስጥ በዋትስአፕ በኢሞ አንዳንድ ነገሮችን share አደርጋለሁና አንዳንድ ሰዎች ግን በግሌ text ያደርጉልኛል። እነዚህ የት ናቸው? ወልዲያ ናቸው? መርሳ ናቸው? ወጌሳ ናቸው? እንደዚህ አይነት አስተሳሰብ ባይኖረን ምን አለ? ኢትዮጵያውያኖች አይደሉም? ህፃናቶቹ ልጆች ለኔ ልጆች ሊሆኑ አይችሉም? እናቶቻችን ለኔ እናቶች ሊሆኑ አይችሉም? እስኪ የኢትዮጵያን አንዷን እናት መንገድ ላይ አግኟትና እማማ እንዴት አደርሽ ብላችሁ ጠይቋት። ልጄ እንዴት አደርሽ፣ ልጄ እንዴት አደርክ ነው የምትለው እንጂ ሌላ ምንም አይነት ነገር ልትለን አትችልም። ምክንያቱም እናትነታቸው ያስገድዳቸዋል። ዓለም ላይ ያለች እናት አንድ ናት፣ እኩል ናት። በገንዘብ ልትለያዩ ትችላለች፣ በእናትነቷ ግን አንዲት ናት። ምክንያቱም ሁሉም 9 ወር ከ5 ቀን በማህፀኗ ተሸክማ የወለደች እናት ናት። አንጀቷ የማይችል እናት ናት። ስለዚህ ለአንድ ሰው አንድ ሰው ሲጎዳ ለአንድ ሰው ለማዘን ግዴታ ከኔ ሰፈር መወለድ አለበት ወይ? ግዴታ የኔ ወገኔ የኔ የራሴ ቤተሰብ የስጋ ዘመዴ መሆን አለበት ወይ? በዚች ሳምንት የታዘብኩት ነገር ቢኖረኝ እሱን ነው። ለአንድ ሰው የምናዝነው ኢትዮጵያውያን ስለሆን አይደለም፣ ቤተሰቤ ስለሆነ፣ ስጋዬ ስለሆነ፣ ከራሴ ቤት ችግር ስለመጣ ብቻ፣ ለዛም ራስ ወዳድ ስለሆነ ነው የሁሉ መከራ በላያችን ላይ የመጣብን። እያንዳንዳችን ግን አንድ ላይ እጅ ለእጅ ብንያያዝ ኑሮ ይህንን ሁሉ ማለፍ እንችል ነበር። እና እንተባበር፣ እንረዳዳ፣ የእውነት እንረዳዳ። ይሄ ቀን ሁሉ ያልፋል። አረብ ሀገር መተን የሰራነው ንብረት ቤት የለም፣ ወድሟል። ጋዝ አርከፍክፈው አቃጥለውታል። እሰይ እንኳን አቃጠሉት እንበል፣ ቤተሰቦቻችን ግን ይትረፉልን። የሰው ልጅ በንብረት በገንዘብ አይገዛም። ሰው ክቡር ነው። በምንም አይነት በቢሊዮን ልናገኘው አንችልም። እኛ ደህና ከሆነ ንብረታችንን ነገ ጧት ልንተካው እንችላለን። ቤተሰቦቻችንን ግን የአንድ ሰው ህይወት በምንም አይነት መንገድ ልናገኘው አንችልም። በዚህ ሰዓት የአንድን ሰው ህይወት መታደግ ማለት ምንኛ መታደል ነው! የእውነት ምንኛ መታደል ነው! ምን አለበት መርዳት የምችል ሁኜ ለአንድ ሰው አንዲት ዳቦ ገዝቼ የራሴን ነገር ባደረግኩኝ ውስጤን ደስ ባለው፣ ግን አልችልም። ለምን? በቃ ዙሪያው የተዘጋ ነገር ነው፣ አልችልም። ስለዚህ በተቻላችሁ አቅም በምታውቁት በየቀበሌያችሁ፣ በየሰፈራችሁ፣ በተለይ በተለይ በገጠር ቦታ ላይ ያሉ ወገኖቻችሁን እርዷቸው። የእውነት እርዷቸው። አዎ ያልፋል። አዎ ይሄ ጨለማ ይነጋል ነገ ጧት። ግን የማያልፍ አይምሰለን። ሺህ ዓመት የምንኖር አይምሰለን። እድሜ የለንም። በተለይ አሁን ላይ ያለን ትውልድ እድሜ የለንም፣ ፍቅር የለንም።
አንድነት የለንም፣ ገንዘብ ንብረት የለንም። ሁሉ ነገር ከንቱ ነው። እግዚአብሔር አምላክ ኢትዮጵያን ይጠብቅልን፣ እኛንም ሰላም ያድርገን። በሳዑዲ እስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር ይድረስላቸው፣ በሰላም ለቅድስት ሀገራቸው ያብቃቸው። ለነገሩ ሀገራቸው ቢገቡ ሴት ይሄዳሉ፣ መግቢያ አለ አሁን የለም። የእናታቸው ቤትማ በአሸባሪዎች ተዘርፎ ንብረቷ ወድሞ እሷን በረሃብ ቁም ብላ ተኝታለች። ታዲያ ከአዲስ አበባ ኤርፖርት አንስተው ወዴት ሄዱ? ወደ የትኛው መንገድ ነው የሚሄዱት? የእውነት መሄጃ አላቸው የላቸው? እስር ቤቱም የሰው ሀገር እስር ቤት ነው። በፖሊስ እየተሰቃዩ ታሽገው ነው ያሉት። ምን ይሻላቸዋል ታዲያ? ወይስ እዛው እስር ቤት ውስጥ ያሉ የሞቱ አስከሬናቸው እዛው እየታፈነ ይቅር? አምላከ ቅዱሳን ይህንን የጭንቅ ቀን ያሳጥርልን፣ እኛንም ወደ ቤቱ ይመልሰን፣ አገራችንን ኢትዮጵያ ሰላም ያድርግልን። የቤተሰቦቻችንን ድምጻቸውን እንድንሰማ አምላከ ቅዱሳን እርሱ ይፍቀድልን። ግን በቻልነው አቅም እንረዳዳ፣ የእውነት እንረዳዳ። ሰውን እናት ተኮራምታ ስናያት የራሳችን እናት አድርገን እንያት። አባት ልጁን አዝሎ ስናየው የኛ አባት መሆኑን እናስብ። ሕፃን ልጅ እየተንገላታ ስናይ፣ ሕፃን ልጅ ተርቦ ስናይ የራሳችን ልጅ መሆኑን እናስብ። ስለተወለደን ብቻ አይደለም፣ ስጋችን ስለሆነ ብቻ አይደለም፣ ሰዎች ስለሆን ብቻ በቃ የእግዚአብሔር ፍጡር ሁሉ አንድ ነው። እግዚአብሔር ልጆቹን ልጆቼ ነው እንጂ የሚለው እከሌ እከሌ በምንም በቋንቋ በዘር በቀለም አይለያየንም። በቀራንዮ ላይ በዕለተ ዓርብ ተሰቅሎ የሞተልን ለሁላችን እንጂ ለእያንዳንዳችን ብቻ አይደለም፣ ለዓለም ሁሉ ሕዝብ ነው። ስለዚህ ስላወቅነው ብቻ አንዘን። ኢትዮጵያ ሀገራችንን ሰላም ያድርግልን። ስላለቀስኩባችሁ በጣም ይቅርታ እላለሁ። ሰላማችሁ ይብዛልኝ። በተቻላችሁ መጠን ለመጮህ ሞክሩ። ምናልባት ጦርነቱ ባይቆም፣ ምናልባት ጭፍጨፋው ባይቆም እንኳን እስኪ ደርሰንላቸው ረድተናቸው ምግብ እንዳገኙ እንኳን የምናደርግበትን መንገድ ብናመቻች እንኳን በጩኸት እስኪ እንሞክር። ከረሃብ ጦርነት ይሻላል። በአንድ ጥይት ተመቶ መሞት የእውነት እረፍት እንጂ ስቃይ አይደለም። በረሃብና በውሃ ጥም ተቆራምቶ መሰቃየት ግን በጣም ከባድ ነው። በጣም በዛውም ህፃናት ልጆች ተይዘው እንዴት ነው የሚሆነው? እና ሁላችንም በተቻለን መጠን ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እንጸልይ። ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። የቀድሞ አንድነታችንን ይመልስልን። የአባቶቻችንን ዘመን ዛሬ ለኛም ይስጠን እላለሁ። ሰላም ሁኑልኝ።